ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። ቅዳሜ ከሚደረጉ ጨዋታዎች መካከል አንዱ በአንፊልድ የሚደረገው የሊቨርፑልና የቦርማውስ ጨዋታ ነው። እንግዲህ አንዶኒ ኢራኦላ ወደ አንፊልድ ይመጣሉ። ባለፈው ሳምንት በሜዳቸው ቼልሲን በፍጹም የበላይነት ነገር ግን በስተመጨረሻ ደቂቃ በተቆጠረ ግብ ሽንፈት አስተናግደው ፈታኝ ቡድን እንደገነቡ ባስተዋልንበት ያለፈው የፕሪሚየር ሊግ ጨዋታ፣ እንዲሁም ሊቨርፑል በሜዳው በኖቲንግሃም ፎረስት ተሸንፎ ወደ ሳንሲሮ ተጉዞ ደግሞ 3-1 በሆነ ውጤት አሸንፎ መመለሱ ይታወሳል። እነዚህ ሁለት ክለቦች ነው አንፊልድ 11 ሰዓት ላይ የሚያደርጉት። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን እናነሳለን። እንዲሁም በተጫዋች ጉዳት በኩል ተጠናቀቀ አበቃለት የተባለውም የማርቲን ዙቢሜንዲ የዝውውር ሁኔታ ድጋሚ መነሳቱን እና አንዳንድ ከስፔን የሚወጡ የተለየ ጥቆማም አለ። እሱንም በዚህ ፕሮግራም በስፋት እናነሳለን። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ ቅዳሜ እንግዲህ ከምሳ ሰዓት ጀምሮ በርካታና ጠንካራ ጨዋታ ይደረጋል። ዌስትሃም ከቼልሲ፣ አስቶን ቪላ ከወልቭስ፣ ፉላም ከኒውካስል፣ ሌስተር ከኤቨርተን፣ ሳውዛምፕተን ከኢፕስዊች ታውን፣ ቶትናም ከብሬንፎርድ፣ እንዲሁም ከዚህ ፕሮግራም በመቀጠል በተወሰነ መልኩ የምንመለከተው የክሪስታል ፓላስ እና የማንቸስተር ዩናይትድም ጨዋታ ይደረጋል። ከነዚህ እንግዲህ ጠንካራ የቅዳሜ መርሃ ግብር መካከል አንዱን የአንፊልዱን ጨዋታ በተወሰነ ደረጃ ከተጫዋቾች ጉዳት፣ ወቅታዊ የቡድን መረጃን አጠቃለን ዳሰሳ እናደርጋለን። ሊቨርፑል እንግዲህ በመጨረሻ ሰዓት ምሽት ላይ በወጣ መረጃ ከሆነ በአርኔ ስሎት ጋዜጣዊ መግለጫ አሊሰን ቤከር ለዚህ ጨዋታ የመድረሱ ጉዳይ አጠራጣሪ ሆኗል። ተጫዋቹ ጉዳት አጋጥሞታል። ከኤሲ ሚላኑ ድል በኋላ እንግዲህ ወደ ሊቨርፑል የማሰልጠኛ ማዕከል ከተመለሱ በኋላ ነው ተጫዋቹ ምርመራ ሲደረግበት እና ምርመራ ሲደረግላቸው አሊሰን ላይ የተወሰነ መጠነኛ ህመምና ጉዳት ተገኝቶ ተጫዋቹ እንግዲህ ለቅዳሜው ፈታኝ የአንፊልድ ጨዋታ እስካሁን ባለው መረጃ ከሆነ ብቁ ላይሆን ይችላል። ይሄ ጨዋታ ሊያመልጠው የሚችልበት እድል ሰፊ እንደሆነና ሁለተኛው ግብ ጠባቂ በቅርብ ቀን በሰጠው ጋዜጣዊ መግለጫ እንግዲህ ከሊቨርፑል መልቀቅ እንደሚፈልግና ቡድኑ እንዳስቆመው ሲነገር የነበረው የኮቢን ከለር አሊሰንን ምናልባት በቅዳሜ ጨዋታ ተክቶ ይገባል የሚል ምሽት ላይ አዲስ መረጃ ወጥቷል። ይህንን ተከትሎ በሊቨርፑል በዘንድሮ የውድድር ዓመት ከታዩ ጥንካሬዎች መካከል አንዱና ዋነኛው ለመተካትም የሚከብደው የረጅም ጊዜ የክለቡ አንደኛ ተመራጭ፣ በዓለም ቁጥር አንድ ግብ ጠባቂዎች መካከል አንዱ የሚሆነው አሊሰን ቤከር እንግዲህ በቅዳሜው ጨዋታ መጠነኛ ሕመም ተሰምቶት ምናልባት ከስብስቡ ውጪ ሊሆን የሚችልበት እድል ሰፊ እንደሆነ ተነስቷል። በተጨማሪም ባለፈው የ international break ጉዳት ያጋጠመው ሃርቪ ኤሊየት ለ2 ወራት ከሜዳ እንደሚርቅም ተረጋግጧል። ይህንን ተከትሎ እንግዲህ የሊቨርፑል አዲሱ ፈራሚ ፌዴሪኮ ኪዬዛ በቅዳሜው ጨዋታ የመጀመሪያውን የፕሪሚየር ሊግ ጨዋታ ያደርጋል ተብሎ ይጠበቃል። ስሎት ከኤሲ ሚላን ጋር በነበራቸው ጨዋታ የተወሰነ የአሰላለፍ ለውጥ እንዳደረጉ ይታወሳል። ይህንን ተከትሎ እንግዲህ ዛሬ እነ አንዲ ሮበርትሰን ወደ ምርጥ 11ዱ ይመለሳሉ ተብሎ ይጠበቃል። ሉዊስ ዲያዝም ከጉዞ ድካም ጋር በተያያዘ ነው ከኖቲንግሃሙ ሽንፈት በጊዜ ነበር ተቀይሮ የወጣው። እንዲሁም በተመሳሳይ ከኤሲ ሚላን ጋር በነበረው ጨዋታ ተቀይሮ ነው የገባውና በቅዳሜው ጨዋታ የመጀመሪያ ምርጥ 11ዱ ወደ ቀድሞ ቦታ ይመለሳል ተብሎ ይጠበቃል። ሌላም ለውጥ ሊያደርጉ ይችላሉ። ምናልባት እንደ ጋዜጠኞች የግል ግምት ከሆነ ዲዬጎ ዦታን bench በማድረግ ለዳርዊን ኑኔዝ እድል ለመስጠትም እንደታሰበ ለሊቨርፑል ቅርብ የሆኑ ዘጋቢዎች እያነሱ ነው የሚገኙት። የተወሰኑ የአሰላለፍ ለውጥ ተደርጎ የአንዶኒ ኢራኦላን ቦርማውዝን ሊቨርፑል ይገጥማል ማለት ነው። ፈታኝ ጨዋታ እንደሚሆን ከወዲሁ ይጠበቃል። ምክንያቱም የኢራኦላ ቡድን በየትኛውም ደቂቃ አብዛኛውን የሜዳ ክፍል ተጠቅሞ በመከላከሉም በተደራጀ የማጥቃት አቅም በተለየ በፕሪሚየር ሊጉ በቅርብ ዓመት ካየናቸው ወጣት አሰልጣኞች መካከል ጥሩ ቡድን ገንብቶ ተፎካካሪ እንዲሁም middle class ቡድን ይዘው መቅረባቸው ይታወሳል እና በጥሩ ሊጉን ባይጀምሩም ነገር ግን ለተጋጣሚዎች በቀላሉ እጅ የማይሰጥ ፈታኝ ቡድን ነው እና ምናልባት የአንፊልዱ ጨዋታ ለአርነ ስሎት የሳምንቱን የኖቲንግሃም ፎረስቱን አይነት ጨዋታ ድንገት የተወሰኑ አጋጣሚዎች ተፈጥረው ቡድኑን እንዳይፈትኑ ተሰክቷል። ነገር ግን የሳንሲሮ ላይ የታየው የሊቨርፑል ብቃትና ከመመራት ተነስተው ያሸነፉበት፣ በጨዋታው የታየው የአብዛኛውን ደቂቃ ብልጫ፣ የተጫዋቾች ፍላጎት ይህን ጨዋታ በኦፕታ መሰረት አብዛኛውን ግምት ለሊቨርፑል ሰጥተዋል ማለት ነው። እንግዲህ የሊቨርፑል የዚህ የዝውውር መስኮት ትልቁ ኢላማ የነበረውና ሊቨርፑል አብዛኛውን ጊዜ የፈጀበት የ6 ቁጥር ቦታ ተጫዋችን በማፈላለግ ነበር። ለዚህም ተቀዳሚ ምርጫ የነበረው ማርቲን ዙቢሜንዲ እዛው በሶሲዳድ ለመቆየት መወሰኑን ተከትሎ ሊቨርፑል በቦታው ላይ ሌላም አማራጭ ስላልተመለከተ ከዝውውሩ እንግዲህ ወጥቶ ያ ዝውውር አልተሳካም። ተጫዋቹን በሶሲዳድ ቀጥሎ ነበር። እንዲሁም እዛው የሚያቆየውን አዲስ ኮንትራት ይፈርማል ተብሎ ሲጠበቅ ነበር። ነገር ግን ለዙቢመንዲ ቅርብ ከሆኑ የስፔን ዘጋቢዎች መካከል የተወሰኑት ተጫዋቹ በዚህ ውሳኔ ደስተኛ እንዳልሆነና በጥር የዝውውር መስኮት ሊቨርፑሎች ጥያቄ እንዲያቀርቡና ድጋሚ የዝውውር ድርድሩ እንዲጀምር ጥያቄ እንዲያቀርቡ የሊቨርፑል ኃላፊዎችን መጠየቁንና አሁን ላይ ባለው የሶሲዳድ ቆይታ ደስተኛ እንዳልሆነ አያይዞ አንስቷልና ይሄ በስተመጨረሻ የተሰማ አዲስ መረጃ ነው። ከዚህ ቀደም ደግሞ በዚህ የዝውውር ሁኔታ አንዳንድ ሀሳቦችን አንስተን ነበር። ልክ እንደ ቨርጅል ቫንዳይክ በሰፊው የዝውውር መስኮት የተጀመረ ድርድር January ላይ ሲጠናቀቅ ተመልክተናል እና እንደዚህ አይነት እድል ሊኖረው ይችላል። ዝውውሩን እንዳልዘጉትና በሊቨርፑል ራዳር ውስጥ ተጫዋቹ እዛው ለመቆየት ቢወስንም ለረጅም ጊዜ ቆይታውን የሚያረጋግጥ ኮንትራት ስላላገኘ ሊቨርፑሎች በዚህ የሰፊው በተጠናቀቀው የዝውውር መስኮት ጥረታቸውን ቢያቆሙ በ January ድጋሚ ሊከፍቱ እንደሚችሉ የተወሰነ ሀሳብ አንስተን ነበር። ይሄም ሊፈጸም የሚችልበት እድል አሁን ላይ ሰፊ እንደሆነ ዴሊ ሜልን ጨምሮ ከስፔን የሚወጡ ትላልቅ ዘጋቢዎች እየጠቆሙ ነው የሚገኙት። ሊቨርፑል በዚህ በኩል እንግዲህ በአንዱ ጨዋታ ጥሩ ቅንጅት የመጀመሪያ የመክፈቻ ሶስት ተከታታይ ድል ሲያስመዘግብ በራያን ግራቨንበርግ እና በአሌክሲስ ማካሊስተር መካከል የነበረው መግባባት ፍጹም ያልተጠበቀና ለሊቨርፑል ብዙ ተስፋ የሰጠ፣ ለአሰልጣኙ የተወሰኑ ስራዎችን እንደቀነሰ ሲነሳ ነበር። ነገር ግን የኖቲንግሃሙ ሽንፈት ደግሞ በተቃራኒው ቡድኑ ተጋላጭ እንዲሆን ካደረጉ ምክንያቶች መካከል አንዱ ተደርጎ የተነሳው የዚህ የ6 ቁጥር ቦታ ነው እና በኤሲ ሚላኑ ጨዋታ ደግሞ የቀድሞውን ብቃት ሲደግሙ ቦታው ላይ የ balance እንደ ጨዋታው እንደ ተጋጣሚው rotate እያደረጉ እንዳይጫወቱ አማራጭን ስላሳነሰ በቦታው ላይ ሊቨርፑል በድጋሚ ጥረት ሊያደርግ እንደሚችል በስፋት እየተነሳ ነው የሚገኘው። በአጠቃላይ ግን የነ ቨርጅል ቫንዳይክ፣ የነ መሐመድ ሳላህ፣ የትሬንት አሌክሳንደር አርኖልድ ኮንትራት ድርድር በይፋ ተጀምሯል። ምን ያክል ሊቨርፑል ገፍቶ ይሂድ እስካሁን የወጣ ትክክለኛ መረጃ ባይኖርም አሁን ላይ ባለው ሁኔታ ግን በአብዛኛው መልኩ ከትሬንት አሌክሳንደር አርኖልድ ጋር የተደረገው ድርድር በጥሩ መልኩ እንደተጓዘና ተጫዋቹ በአንፊልድ ሊቆይ የሚችልበት እድል ሰፊ እንደሆነ አንዳንድ ዘገባዎች ከዚህ ጨዋታ በፊት አንስተዋል። ሊቨርፑል ከአሊሰን ቤከርና ከሃርቪ ኤሊየት ውጪ አብዛኛው ተጫዋች በሙሉ ጤንነት የቅዳሜውን የ11 ሰዓቱን ጨዋታ ያደርጋሉ ማለት ነው። እንግዲህ የአሊሰን ቋሚ ይሁን ከ bench ይጀምር ከስብስቡም ውጭ ይሁን የተረጋገጠ ነገር የለም። ነገር ግን አሁን ላይ ባለው ሁኔታ ይሄን መረጃ እስከምታደምጡበት ድረስ ጉዳት እንዳጋጠመው ከአሰልጣኙ ተሰምቷል ማለት ነው። ሊቨርፑል ከቦርማውዝን በተወሰነ ደቂቃ ለመቃኘት የሞከርነው ይህን ይመስል ነበር። Like ማድረጋችሁን እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ ይሄ ፕሮግራም እንደተጠናቀቀ ክሪስታል ፓላስ ከማን ዩናይትድ የሚያደርጉትን ልክ እንደዚሁ አንዳንድ መረጃዎችን ተለዋውጠን ወደ እናንተ ተመልሰን እንመጣለን ማለት ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።